ዓለማችን ላይ ካሉ 10,500 ሰዎች መካከል የእግዚአብሔርን መንግስት የሚወርሱ ስንት ሰዎች ይሆናሉ ተብላችሁ ብትጠየቁ መልሳችሁ ስንት ይሆናል? ይህንን እንግዲህ እናንተ በአእምሯችሁ አስቡና ስንት እንደሚሆን ለራሳችሁ መልሱ። 3 ሰከንድ ብቻ ልስጣችሁ። እንግዲህ የመለሳችሁትን መልስ ለራሳችሁ ያዙት። እኔ ግን ዓለማችን ላይ ካሉ 10,500 ሰዎች መካከል የእግዚአብሔርን መንግስት የሚወርሱት አምስት ሰዎች ብቻ መሆናቸውን እነግራችኋለሁ። ይህ እንዴት ሊሆን ቻለ? ባሳለፍነው የፓሪስ 2024 ኦሎምፒክ ላይ በመጽሐፍ ቅዱስ በጌታ ኢየሱስ ላይ በክርስትና እምነት ላይ እጅግ በጣም አላግጠዋል። በጣም ከፍተኛ የሆነ ስድብ፣ ከፍተኛ የሆነ መናቅ፣ ከዛም በላይ ደግሞ አመፅ አሳይተዋል። ይሄ እንግዲህ በራሳቸው ፓሪስ ውስጥ ባሉ ቤተክርስቲያናት የተመሰከረ በዓለማችን ዙሪያም የታወቀ ነው። እኔም ከአንድ በላይ ቪዲዮዎች ሰርቻለሁ። ያንን ገብታችሁ መመልከት ትችላላችሁ። ታዲያ በዚያ ጌታ ኢየሱስን ክርስትናን እጅግ በጣም በናቀና በተሳደበ መልክ በተሰራበት መድረክ ላይ ከተለያዩ አገራት የሚያምኑትን እምነት ያለምንም ፍርሃት የሚመጣባቸው ማንኛውንም አይነት ቅጣት ለመቀበል ዝግጁ በመሆን ሰይጣን በዛን ወቅት ዙፋኑን ዘርግቶ በነበረበት በፓሪስ ላይ ጌታ ኢየሱስን አክብረዋል። በአምስተኛ ደረጃ ላይ የተቀመጠው ቦንፊም የሚባለው የብራዚል በእርምጃ ውድድር የብር ሜዳሊያ ያገኘ አትሌት ነው። እንግዲህ በፓሪስ 2024 ኦሎምፒክ ላይ ይህንን ድል እንዳገኘ እጆቹን ወደ ሰማይ በማንሳት የጌታ ኢየሱስ ምልክት እንደሆነ በሚታወቅ መልኩ ጌታ ኢየሱስን አምልኳል። በአራተኛ ደረጃ ላይ የኢኳዶሯ አትሌት የሆነችው ሉቺያ ዮፔስ የምትባለው ደግሞ በትግል ውድድር ነበር በፓሪስ ኦሎምፒክ ላይ የተወዳደረችው። የብር ሜዳሊያ አግኝታለች። ሜዳሊያዋን በምትቀበልበት ጊዜ በእጇ ላይ እግዚአብሔር ብላ ጽፋ ነበረ። በሶስተኛ ደረጃ የደቡብ አፍሪካዋ ዋናተኛ አትሌት ታይታኒያ ሹሜከር ነበረ በፓሪስ 2024 ኦሎምፒክ ላይ ደቡብ አፍሪካን ወክላ የቀረበችው እና በዚህ ውድድር ላይ ታዲያ በዋና ደቡብ አፍሪካን ወክላ ስትቀርብ በቲሸርቷ ላይ እግዚአብሔር፣ ጌታ ኢየሱስ፣ መንፈስ ቅዱስ የሚል ጽሑፍ ጽፋ ነበር። በሁለተኛ ደረጃ ደግሞ ያስቀመጥኳትኝ በድጋሚ ከብራዚል ነው። ሊል የምትባለው አትሌት የነሐስ ሜዳሊያ በፓሪስ 2024 ኦሎምፒክ ላይ አግኝታ ነበር እና በምልክት ቋንቋ ሐዋርያው ዮሐንስ ስለ ጌታ ኢየሱስ በጻፈው መጽሐፍ ላይ ምዕራፍ 14 ቁጥር 6 ላይ ያለውን ቃል በምልክት ቋንቋ አቅርባ ነበረ። በዮሐንስ 14:6 ላይ ያለው ቃል በቀጥታ የሚናገረው እንደዚህ ነው። እኔ መንገድና እውነት ሕይወትም ነኝ ብሏል ጌታ ኢየሱስ። እንግዲህ እንደሚታወቀው ከዚህ በፊትም በቪዲዮ እንዳቀረብኩትኝ በ2000 ዓመተ ምህረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳተመችው 80 አሃዱ የሚባለው መጽሐፍ ይህንን ቀይሮት ጌታ ኢየሱስ ወደ እውነት የሚወስድ መንገድ ነው በሚል አስቀምጦታል። ይሄ እንግዲህ እጅግ በጣም አጸያፊና ታሪካዊ ስህተት ነው። ይህ ስህተት መጽሐፉን ትክክል አይደለም፣ ስህተት ነው ብሎ በመቀየር እርምጃ መወሰድ ያለበት ነው። እንግዲህ ጌታ ኢየሱስ አድራሽ እንጂ እርሱ ራሱ አምላክ አይደለም። ገና ሌላ አምላክ እንጠብቃለን። እርሱ ወደ እውነት የሚወስድ መንገድ ብቻ ነው በሚል ነበረ 80 አሃዱ የተባለው መጽሐፍ ቅዱስ ላይ የተጻፈው። እንግዲህ ይህ 80 አሃዱ የሚባለው መጽሐፍ ቅዱስ እንግዲህ ከግርጌው ላይ ራሱን በራሱ የሚተች የዓለማችን ብቸኛ መጽሐፍ ነው። እንግዲህ ራሱ ልክ እንዳልሆነና እንደዋሸ ከታች በግርጌ ላይ ይናገራል። ዋናው የመጽሐፍ ቅዱስ ቋንቋ የሆነው ግሪኩ ግን እኔ እንደምለው አይልም ብሎ ከታች በግርጌ ላይ ማስቀመጡ ደግሞ ብዙዎችን አስገርሟል። እንግዲህ ሊል የተባለችው የብራዚል አትሌት እኔ መንገድና እውነት ሕይወትም ነኝ ያለውን ዮሐንስ 14:6 ላይ ያለውን በምልክት ቋንቋ በድፍረት በመናገር ጌታ ኢየሱስን አክብራለች። በመጀመሪያ ደረጃ እንግዲህ ያስቀመጥኳትና ዓለም በሙሉ የዘገበላት ኢትዮጵያዊ አትሌት ናት። በሚገርም ሁኔታ ኢትዮጵያዊ አትሌት የሆነችው ጽጌ ዱጉማ እንግዲህ ጌታ ኢየሱስ ክርስትና በተላገጠበት በፓሪስ 2024 ኦሎምፒክ ላይ ጌታ ኢየሱስን ከፍ አድርጋ አክብረዋለች። እንግዲህ ተጫዋቾች በሚያደርጉት Race Bib በሚባለው ከፊት ለፊታቸው በሚለጠፈው ስማቸው ባለበት ወረቀት ላይ በጀርባው Jesus is Lord በሚል በራሷ ምናልባት ስታዩት በማያምር በሚመስል የእጅ ጽሑፍ፣ ነገር ግን በሰማያዊው ዘንድ ግን ከፍተኛ ክብር በተሰጠው ሁኔታ ኢየሱስ ጌታ ነው ስትል ለዓለም ጌትነቱን እርሱን እናዋርደዋለን ባሉበት ቦታ ላይ፣ ሰይጣን በዚያን ጊዜ ዙፋኑን በዘረጋበት ቦታ ላይ ጌታ ኢየሱስን አክብራለች። ራሷን በአንደበቷ ስለዚያ ክስተት ስትናገር እንዲህ ብላለች።
አዎ፣ መጀመሪያ ደረጃ እዚህ ሳንሄድ በፊት ነበረ ኦሎምፒክ መክፈቻ የተደረገው። ሲታይ ደግሞ የጸረ የክርስትና ነገር የማዋረድ ነገር ነበረ ሲታይ የነበረውና ሲሄድ እግዚአብሔር ሆይ ትራዳኝ ይሁን ያልኩ ነበረ በውስጤ። ቢያንስ በእኔ በኩል አልፈ ያንተ ጌትነት እዚህ ሀገር እንኳን ባሳይ ያልኩ ነበረ። እንዳልኩም አልቀረም። እግዚአብሔር አመስግኜ እምለው ነገር አጣሁት። ቢያንስ እድሉ ባገኝ ያንተ ስም እዚህ ላይ ከፍ አድርጌ ብሞት እንኳን አይቆጨኝም አልኩና ከዛ ያለው ነገር ሁሉንም በደስታ አለፈልኝ። ስሙንም ከፍ አድርጌ ብቻ ስጸለይ ስለቆየው ደግሞ ምንም በቃ የፍርሃት ስሜትም አልነበረም በውስጤ፣ እየጸለይኩኝ ስለነበረ ማለት ነው። ሁሉም ሰው ቢያወራው የፈለገ ነገር ቢልም እኔ ሁሉም ውስጤ ያለው ማንነቴ ለእግዚአብሔር አሳልፌ ስለሰጡት ምንም አልሆንም ብዬ ነው ታማመኝ የሄድኩት። ውድድሩ ሩጫው ካለቀ በኋላ ዳሬት ቁጥር ላይ የሚሰጠን አለና ውስጡ ላስቲክ አለው። እሱ ላይ ዝም ብዬ ኢየሱስ ጌታ ነው ብዬ አድምቄ በእስክሪብቶ ከዛ ለዓለም ሁሉን አሳየሁት። የቤት መጥቼ
ሃሌሉያ! አረ ለጌታ እያነሰብኝ ነው ጭብጨባችሁ።
ከዛ በኋላ ኢየሱስ ጌታ ነው ብዬ ካነሳሁት በኋላ ሁሉም ሰው ደንግጧል። ምንድነው የጻፈችው? ምንድነው ያለችው ሲሉ ነበረ። ይሄ አያስቀጣም ወይ ሲሉ ነበረ። ብቀጠስ ስሙ ካነሳሁት በኋላ ብሞት ምን እድል ነው ለኔ ያለው ነገር ሁሉ
ጋር
ከዛ ብዙ ነገር ተብሏል። ብቻ እኔ ደግሞ ኢየሱስ ጌታ ነው ብዬ በአደባባይ ላይ ስላወጣሁት ነው ወይስ ቅጣት የሚመጣው? ብቀጣው ያለው ነገር ሁሉም ይሁን፣ ለምን ጌታዬ ብቻ ስለመሰከርኩት ይበቃኛል ብዬ ከዛ የቤት መጥቼ ውጤቱንም አላመንኩም። እኔ ነኝ ደረጃ ውስጥ የገባው ብዬ ከጓደኛዬ ጋር ነበረ አንድ class፣ እሷም በጌታ ነች። ተንበርክከን እየመሰገነ ነበረና አልቅሼ የምለው ነገር ሁሉም አጣሁት። ኢየሱስ ጌታ ነው የሚለው ላይ ሁሉንም ክርስቲያኖች ሲቀባበሉ ነበረና ሳየው ድጋሜ ውስጤ ተነሳና ጮህኩት የቤቱ ላይ።
ኢየሱስ።
ለምን እንደዚህ ታደርጋለች? ያስቀጣል እኮ የሚለው ሰው ሲያወራ ነገሩን ይሁን፣ የመሰከረችውን እኮ ጌታዋ ነው እንጂ ሌላ ነገር አይደለም ብሎ መልስ ሰጧቸው። ከዛ በኋላ ቢሆንስ አልኩት። እኔ ደግሞ ቢሆንስ ቢያንስ በአደባባይ እግዚአብሔር እናዋርዶታል። እኔ ደግሞ ያከበረኝን ጌታ በአደባባዩ ስሙ ብጠራውስ? ለምን እንደ ኢትዮጵያዊነቴ ያለው ነገር ለምን በጌታ ላይ የተደረገው ነገር በአደባባይ ላይ እኔ ደግሞ all ይሄ ሁሉ ህዝቡን ወክዬ ክርስቲያን እዚህ ሀገር እንዲኖረ ነው ያስመሰከርኩትና።
አምስት ሰዎች ብቻ ከ10,500 ሰዎች የእግዚአብሔር መንግስት ወረሱ ያልኩትኝ የእግዚአብሔር መንግስት መውረስና ማውረስ እኔ ያለኝን አመለካከት አስቀመጥኩኝ እንጂ የእግዚአብሔር መንግስት የሚወረሰው የእግዚአብሔር ቃል ላይ ባለው መሰረት ነው። ያንን ደግሞ በተደጋጋሚ አስተምሬያለሁኝ። በሂሳባዊ ቀመር ግን ይህንን እንስራው ብንልና በዛን ወቅት ጌታ ኢየሱስን ያከበሩ ወደ እግዚአብሔር መንግስት ይገባሉ ቢባል ከ10,500 ሰዎች አምስት ሰው ብቻ ነው የሚገባው። እንግዲህ ምን ያህል percent እንደሆነ እዚህ ጋር አስቀምጬላችኋለሁ። Almost zero ማለት ነው። ጌታ ኢየሱስ ሲናገር ወደ ዘላለም ሕይወት የምትወስደው መንገድ በጣም ጠባብ ናት ብሏል። እንዲሁም ደግሞ ወደዛ መግቢያው በር አንድ ብቻ ነው፣ እጅግ ጠባብ በር ናት። ወደ ዘላለም ሞት የሚወስደው ግን ሰፊ በር ነው። ብዙ አማልክት፣ ብዙ ጣዖታት አሉ። ስለዚህ የተጠሩ ብዙ ናቸው፣ የተመረጡ ግን ጥቂት ናቸው የሚለውን ከዚህ ልንማር እንችላለን።